መብርሃን ፊት፣ ወላዲተ አምላክ ፊት።
እሷ ነች እባክህ ያቃጠለችኝ። አልፈልግም። እሷን አትጥራኝ።
ና በወላዲተ አምላክ በእመብርሃን።
በቃኝ። እሷን አትጥራብኝ። እሄዳለሁ። ልሸኘኝ።
እሺ።
አልፈልግም።
ና ተንበርከክ፣ ተንበርከክ።
ይኸው በቃ ይኸው ይኸው በብርሃን በቃኝ። ልጅሽን ውሰጂ። በቃኝ። አልፈልግም። ተቃጠልኩ፣ እኔ ተቃጠልኩ፣ ተቃጠልኩ።
መተት። እሺ፣ በምኗ ነበር የገባኸው? እ?
በእጇ ሰርታ እንዳትበላ።
በእጇ ሰርታ እንዳትበላ።
አዎ፣ ሰርታ እንዳትበላ፣ ሰርታ እንዳትበላ።
በምንድን ነው የተመተተባት? እ?
በደብተር።
በደብተራ።
አዎ፣ እሷ ማን አባቷ ስለሆነች ሁለት ሶስት ቦታ የምትሰራው? ማን አባቷ ነች እሷ?
ምን እሷ ሁለት ሶስት ቦታ ነበር የምትሰራው?
ትሰራለች እኮ፣ ትሰራለች፣ ትሰራለች።
እሺ።
እሷ እንዳትወ እሷ ሁለት ሶስት ቦታ ትሰራለች።
እሺ።
ታዲያ ተቃጠልና ተቃጠልን ተቃጠልን።
ከዛ በቅናት ነው ያሰራችሁት?
ተቃጠልን። ቁጭ እንድትል፣ ቁጭ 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 እንድትል፣ ቁጭ እንድትል በቃ።
አሁን ምንም ስራ አትሰራ?
ምን አባቷ ትሰራለች?
ይገርማል።
የያዘችውን ብትን እያለንባት እያለቀሰች አንቺ ታውቂያለሽ፣ የፈቀድሽ ቀን እሰራለሁ፣ አንቺ ያልሽ ቀን እሰራለሁ፣ ትፈችኛለሽ እያለች እሷና የዛሬውን ደግሞ ትጠራዋለች። አዎ እሷ በእነሱ ነው እንጂ እኔማ እጇን እኮ አቃጥያት ሰብሬያት አቃጥዬ ሰብሬ ሽባ ነው እንድትቀመጥ ነበር። አየህ።
በምንድን ነው እጇን ያቃጠልከው?
ለእሷ ቀን ለእሷ ስትሯሯጥ ዘይቱን አጋልኩና
እሺ።
ፊቷን ሁሉ ላበላሽ ስል አተረፈቻት። ሲሉ እኔ ታርፌያለሁ፣ አታልቅሱ፣ እኔ ታርፌያለሁ፣ ምንም አልሆንኩም አለች።
ቆይ ከአንድም ሁለት ሶስት ስራ ትሰራ ነበር፣ ግን አሁን አንዱንም አታሰራም።
አንዱን ማትሰራ እንኳን ልትሰራ ምን አባቷ አላት? እየነገረች አይደል? ለምን እኮ ነው የምትመጣ እንኳን ልትሰራ እንዴ አቃጠለችና ታዲያ እኛ የት እንሄድለን? የተቃጠልን እሷ ማን አባቷ ስለሆነች ነው እንዴ?
በየቤቱ ስንት ችግር
እንዴ እሷ ማን ስለሆነች ነው?
ዝም በል። በመተት ተይዞ ከአንድም ሁለት ሶስት ስራ የሚሰራ ሰው አንዱንም እንዳይሰራ ተደርጎ
ጀመረች። ሹራብ ስራ አለችው፣ ምኑ ስራ አለችው፣ ቤት ቁጭ ብዬ ብሰራ አለች።
እስኪ ዝም በል። የቤተሰብ ሸክም እንዲሆን ይደረጋል በመተት። ቤተሰብ አስተምሮ አሳድጎ ለቁም ነገር አበቃው ይላል። ምቀኛ ደግሞ ሰው እንዲህ በመተት እያሰረ ለምን ከሌ በለጠኝ፣ ከሌ ለምን እዚህ ቦታ ደረሰብኝ እያለ።
እችማ እኮ ለሰው ትታስብ ነበር፣ ለሰው ነበር የምትሰራው። ሰርታ ልጆች አሳደገች። ተቃጠልን።
እሺ።
ተቃጠልን። እሷ እየሰራች
አሁን እጇ እንዴት ነው የምታደርጋት?
እጇ ይኸው ዛሬማ ምን ነካኝ እያለች እኮ ነው። ሄድኩኝ እኮ ተተረማመስኩ እኮ ዛሬማ ያስያዘችኝ እዛ አድራ ሄዳ አንተ ያልክ ቀን ትፈታኛለህ፣ አንተ ያልክ ቀን እያለች አቃጠለችኝ።
እስኪ እጇ ላይ ሆነ ምንድን ነው የምታደርገው?
እንዳትሰራና በቃ የያዘችውን ስራ ብልሽት ሽት እናደርግባታለን።
ስራዋን ታበላሻለህ። ገንዘብስ?
ገንዘብማ አትይዝም፣ ገንዘብማ አትይዝም። ገንዘብማ እንዳትይዝ አንድ መተት አይደለም እኮ ያለባት። ገንዘብማ እንዳትይዝ ሁሉም እንዴ እሷ ከማን ትበልጣለች? ከማን ትበልጣለች? እስቲ እንዴ ተቃጠልን እኮ እንዴ እሷ የሙት ልጅ አሳድጋለሁ ለእህቶቼ ለወንድሞቼ እያለች ትሰራለች።
ይሄ ነው የሚያስቀናችሁ?
አዎ እንዴ ተቃጠልና እሷ ሁለት ቦታ አንዴ ሱቁን ትከፍታለች፣ አንዴ እዚህ ትሰራለች፣ አንዴ እዛ ባዶ አስቀመጥናት። ባዶ። እስቲ ምን ገባ ብለህ ጠይቃት። ምኑንም አታውቀውም። ምኑንም ባዶ ስራዋን እየተለመነች ትታ ውልቅ እንድትል አደረግናት። በቃ አለቃ እየለመናት እየተለመነች ያያት ይወዳታል።
የሰው ልጅ ምቀኝነት።
እንዴ ታዲያ ተቃጠልና በቃ ግን አሁን ሸኘን።
በል።
አንፈልጋትም፣ አንፈልጋትም፣ ሸኘን። እሷም ቆሞላታለች፣ እሱም የዛሬውም ደግሞ ቆሞላታል።
እሺ በል ከእጇ ላይ ቧጥና ግንባሯ ላይ ውጣ። ቧጥ በመድኃኔዓለም ስም በወላዲተ አምላክ ስም በእጅ የገባ መተት።
ይኸው እንዴት ነው ግን እሷ አሁን እሷ ሰርታ ልትበላ ነው?
አዎ።
እሷ ሰርታ ልትበላ፣ እሷ እንደገና ልትሰራ።
መድኃኔዓለም ነው። ትሰራለች፣ ትለወጣለች፣ ቤተሰቧንም ትረዳለች። በል ቧጥ ቧጥ በመድኃኔዓለም ስም በመድኃኔዓለም ይዣለሁ።
መልሳ መልሳ እሷ ልትረዳ።
በል ከእጇ ቧጥና ግንባሯ ላይ ውጣ። እሺ።
እሄዳለሁ። ይኸው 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 በቃ ይኸው ይኸው በቃ ይኸው ሄድኩ።
ውጣ ግንባሯ ላይ።
እዚህ ይኸው ሄድኩ።
በል እሺ።
ሄድኩ።
በአጋዕዝተ ዓለም በአጋዕዝተ ዓለም በስላሴ ስም በጥራ በስላሴ ስም በኃያሉ በዛሬው ዕለት በዛሬው ዕለት በዛሬው ዕለት
ስላሴ ስም በኃያሉ እሱን እንዳታስጠራኝ፣ እሱን እንዳታስጠራኝ፣ እኔ እሄዳለሁ። እሱን እንዳታስጠራኝ።
በእሱ ስም ነው የምትሄደው። በማን ስም ለቀህ ልትሄድ ፈለግህ?
እንዳመነችው በእሱ ልታቃጥለኝ ነው። በእሱ አቃጠለች።
በኃያሉ በልጥራ በኃያሉ በመድኃኔዓለም ስም
በኃያሉ ወይ በመድኃኔዓለም ስም ወይ በመድኃኔዓለም ወያው በወላዲተ አምላክ ወይኔ
በወላዲተ አምላክ ስም በወላዲተ አምላክ ስም በወላዲተ አምላክ ስም
በወላዲተ አምላክ ስም ወይ
በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በመጥምቁ ዮሐንስ ስም በመጥምቁ ዮሐንስ ስም ለምን ዮሐንስም አልጠራም?
እንደዛ ሁሉም ጋር በቅዱስ ገብርኤል ስም እሱንም አልጠራም። እሱማ ከእሳት ነው ያወጣት እኮ ከሞት ከመኪና ስር አወጣብኝ።
ምን አለ?
ከመኪና ስር ጨፍልቅ ላስደርግ ከመኪና ስር አዎ፣ ከመኪና ስር ተገልጦ በዓይኑ አይታው እንዲህ አድርጎ አወጣት።
ልትገላት? እሺ
መኪና ስር ስትገባ የእነሱ ስም ጠራች። እናንተ ናችሁ የምታውቁት የዛሬውንና የእሷን ስም እናንተ ነፍሴን ተቀበሏት።
በልጥራ
ስጋ ያጀላኝ አልጠላጠላም እኔ እሱን።
በል በልጥራ በመጥምቁ ዮሐንስ ስም በመጥምቁ ዮሐንስ ስም
በመጥምቁ ዮሐንስ ስም
በአቡነ ገብረ መንፈስ ቅዱስ ስም በአቡነ ተክለ ሃይማኖት ስም በአቡነ ተክለ ሃይማኖት ስም በቅዱስ ጊዮርጊስ ስም በቅድስት አርሴማ ስም በቅድስት አርሴማ ስም በቅድስት አርሴማ ስም በልጥራ በቅድስት አርሴማ ስም
በአቡነ ገብረ መንፈስ ተክለ ሃይማኖት አንተ እሷ እኮ ተቀባብሎ ተቀባብሎ ይዘዋታል። ስንቱን ነው የምታስጠላኝ?
በል።
ሁሉም ይቀጥቅጡኝ እንዴ!
አዎ፣ በቅድስት አርሴማ
ተቃጠልኩኝ እኮ። አልጠራም እኔ እሷን እሷም እሷም
በልጥራ አይሆንም ጥራ በቅድስት አርሴማ ስም በልጥራ በሰማዕቷ በልጥራ እኮ ነው የምልህ በሰማዕቷ
ወይ
በሰማዕቷ በሰማዕቷ በቅድስት አርሴማ ስም በቅድስት አርሴማ ስም
በሰማዕቷ በቅድስት አርሴማ ስም
በእድሏ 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 በስራዋ የገባነው መተት ለቀን እንሄዳለን።
በእድሏ በስራዋ የገባነው መተት
ሲኦል እንገባለን። ሲኦል እንገባለን። በልጥራ ሲኦል እንገባለን።
ሲኦል እንገባለን።
በል ሰባት ጊዜ ጮህና ገነት እናውጣ።
ውይ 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 ውይ።
በል በል ጮህና እናውጣ። አንድ ሁለት ሶስት አራት አምስት ስድስት ያሳዝናል። የሰው ልጅ ህይወት። እችን የመሰለች ልጅ ሰርታ ለስንት ለቤተሰብ የምትሰራ የምትተርፍ ልጅ እንዲሁ በመተት በድግምት ተይዛ ከአንድም ሁለት ሶስት ስራ የነበራት ልጅ ዛሬ አንድ ስራ እንኳን መስራት አቅቷት በቤተሰቦቿ እርዳታ ነው ያለችው። ለመጠመቅ ቤተክርስቲያን እንኳን ለመሄድ ትላንት ገንዘብ እንደ ልብ የምትዘረዝር ልጅ ዛሬ ከቤተሰብ እየለመነች እየተሳቀቀች ነው ያለችው። እንዲህ አይነት ግፍና በደል በሰው ላይ መስራት እሷ ብቻ ሳትሆን ቤተሰብም ይጎዳል፣ እግዚአብሔርም ያዝናልና ብቻ ያሳዝናል የሰው ልጅ ሕይወት። እስከ ዳር አይዞሽ አማትቢ አይዞሽ፣ እንኳንም መብራን ገላገለችሽ። እሺ አይዞሽ፣ እሺ አይዞሽ፣ አይዞሽ፣ አታልቅሽ፣ አይዞሽ፣ አይዞሽ፣ አይዞሽ በመብራን አይዞሽ። እሺ ወላዲተ አምላክ አለች። በፊት ስራ ስንት ስራ ሁለት ሶስት ስራ ትሰሪ ነበረ እ እ እስከ ዳር ሁለት ሶስት ስራ ነበር የምትሰሪ። በምንድን ነው ስራው የተበላሸብሽ?
እኔ እንጃ ሱቅ ሁሉ ትንሽዬ ባልትና ሱቅ ሁሉ ያልገበ ሱቅ ከፍቼ ተከራይቼ ትንሽ ያልገበ ሱቅ ከወንድሜ በገዝቼ ባልትና ትንሽ እንትኑማ በአንድ ላይ ሸቀጣ ሸቀጣ አድርጌ ጀመርኩኝ።
የባልትና ሱቅ እሺ እሺ
ከዛ እንደገና ክሊኒክ ውስጥ ደግሞ ግማሽ ግማሽ ቀን እሰራ ነበር። ከዛ ሁሉንም ተውኩት። በቃ የስንት ዓመት የ7 ዓመት እኮ።
7 ዓመት ሙሉ። አይዞሽ፣ ይሄ ሁሉ እንግዲህ በስራሽ በእድልሽ ላይ የተሰራ መተት ነው እንዲጠፍሩ ያዘሽ እንጂ
ምን አደረኩኝ?
አንቺማ ምንም አላረግሽም። አሁን እኮ ይኸውልሽ መተት የሚሰራው እኮ በመጀመሪያ አንድ ሰው ሰውን ስለበደለ ሳይሆን በቅናት በምቀኝነት የሚሰራ ነው።
ጠዋት እወጣለሁ፣ ማታ እገባለሁ፣ ወገቤ እየተንቀጠቀጠ። ሌላ ምንም እኮ ያተረፍኩት ነገር የለም። የምን ልጆች ያሉትን እነሱ በልተው ይደሩ ብዬ እንጂ እኔ ሌላ ምን አደረግኩ? ለራሴ እንኳን ምንም ምን ያስቀናል?
አንቺማ ምንም አላረግሽም። ወጥተሽ በመግባትሽ በመስራትሽ እና የተደረገው አይዞሽ እሺ እ እንኳንም መብራን ፈታችሽ። ከዚህ በፊት መኪና አደጋ ሊደርስብሽ ነበረ?
መኪና ውስጥ ገብቼ እኮ ነው የተረፍኩት።
እሺ
ይሄ እጄ እንትን ይሄ ጉልበት ለነገሩ መኪና ውስጥ በህልሜ አባ ልንገሮትና ቆይ በህልሜ ከሆነ ቦታ እያሯሯጠኝ የሆነ ጨለማ ቦታ ውስጥ እገባለሁ። ከዛ እዛ ቦታ ውስጥ ገብቼ ሳይ ሰው ሁሉ ራቁቱን ራቁቱን ሆኖ ፀጉራቸውን ተላሽቶ ተላሽቶ ሁለት በር ያለ መሰለኝ። አንዱ በር አንደኛው በር ብርሃኑ እንደዚህ አያሳይም። አንደኛው ደግሞ አይኑ ቆለቀል እሳት እንዲህ እንትን ይላል።
እሺ
ከዛ
እሺ
እሱ እንትን ሲል አሁን እዚህ ለምን መጣሁ እያልኩ እንዲህ ቆሜ ፈርቼ እያለሁ አንደኛ የሆነ ጥቁር እነዚህ እንትኖች የሚመስሉ እነዚህ መናፍስት ጥቁር እንደሱ አይነት ነገር አንቺ አንቺ አውልቂና አውልቂና ግቢ በቃ ግቢ ይለኛል። አንደኛ እንዴት ለምን መጣች? ቀኗ እኮ አይደለም ጊዜው አይደለም ለምን መጣች ሲል በቃ መታለች፣ አሁንማ አትመለስም ትግባ ብሎ ሲለኝ ልብሴን አውላልቅና ሄጄ እሰለፋለሁ። ከዛ አንድ ሰልፍ ነው ግን አንድ ወደዛ ወደ ብርሃኑ የሚገቡት ጥቂት ሰዎች ናቸው። ወደዛ ወደ እሳቱ ደግሞ ብዙ ሰው ይገባል። አሁን ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ እያልኩኝ ቆሜ እንትን ስል ዘንግ ብረት ዘንግ የያዘ መስቀል ብረት ዘንግ መስቀል የያዘ በአታዊ ጸጉራችን ፊቱ አይታየኝም፣ ቆብ ያደረገ እንትን ቆዳ ያደረገ የቆዳ ይሄ ምንድን ነው?
እሺ
እዚህ ሰው ጋር አይቼዋለሁ መጽሐፍ መያዣ እሱን የያዘ ቆሟል።
ቆዳ
እሱ ነው ወደዛ የሚልከው ወደ ብርሃኑ የሚልከው እሱ ነው። አሁን ተሰልፌ ያየኝና አንቺ ይለኛል፣ ነይ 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 ምን ልትሰሪ መጣሽ ይለኛል። እኔ እንጃ እኔ ምን ልሰራ እንደመጣሁ እዚህ ነው ራሴን ያገኘሁት ለምን እንደመጣሁ እኔ እንጃ ስል ወይ እና እኔ እኔ እና በቀሚሱ በቢጫ በባዕታዊ ቀሚስ በሱ እንትን ይከልለኛል። እዛ እነዛ ይመጡና እንትኖቹ ካላወጣሃት አውጣት ይሉ ያለ ጊዜዋን የመጣችው አልሰጣችሁም እና ምን ትሆናለች? እመልሳታለሁ። እና ሂጂና በሳት ቀስ ብለሽ ሳያዩሽ ልብሴን አውላልቅ ያለ ልብስሽን ይዘሽ ነይ። እሺ እና በዛ በተሰለፈ ሰው መሀል ሄጄ እንዲህ በንበርክኬ በቃ እየዳዴ እያልኩ ሄጄ ልብሴን ይዤ መጥቼ እሱ ተመልሼ እደበቃለሁ። እዛ በቃ እዚሁ ሁኚ አሁን አያዩሽም በቃ ተደበቂ ብሎ እሱን እንደተደበቅኩኝ ባነንኩ። ከዛ አምላኬ ሆይ እንደው ንስሐም ሳትጠራ ሳትገባ ልትገለኝ ነው ልትወስደኝ ነው አልኩኝና አንድ አጎቴ ታሟል፣ እሱን ልጠይቅ ብላኝ እናቴ ስትጠርታ ገባሁ። ወጥቼ ወደ ኋላ የሚመጣ መኪና ሄደች እንደዚህ ከዚህ መጥቶ ጎማው መሀል መሀል ውስጡ ገባ።
እሺ
ትንሽ እንዲህ ብሄድ እንደዚህ ነው የሚወጣብኝ። ከዛ አስፋልት ጀርባ ከዚህ አስፋልት ጀርባ ያለ ሰው ኡኡ ብሎ የሰፈር ሰው ኡኡ ብሎ ሁሉም ጮኸ። ሰፈር እኮ ነው ባቢላ ኡኡ ብሎ ሹፌሩ አላየኝ፣ እኔ እሱን አላየሁትም። ከዛ መኪና ውስጥ ጥቅልል ብዬ እመቤቴ መድኃኒዓለም እንደ በቃ ብሞት እንኳን ነፍሴም እንደተንገላታ ነፍሴም እንደተንገላታች መብርሃን እንደ ወይኔ እያልኩ ስል መኪናውን ድንጋይ የመታ ነው የመሰለው ሰው የመታ ነው መሰለው።
ዮሐንስ ነው ያዳነሽ። መጥምቁ ዮሐንስ ራሱ ቅዱስ ዮሐንስ ራሱን የታደገሽ።
ቀኑ ዮሐንስ ነው፣ በ30 በዮሐንስ እኮ ነው። ዛሬ ቀኑ ምንድን ነው ስል ዮሐንስ ነው አለኝ። ሹፌሩ ሆስፒታል ይዤሽ ልሂድ አለኝ። እኔ ከዚህ ውስጥ ታርፌ አንተንም ሆስፒታል ይዘኸኝ አትሄድም መድኃኒዓለም አትርፎኛል ብዬ ወደ ቤቴ ተመልሼ ገባሁ።
እንኳን አዳነሽ፣ እንኳንም መብርሃን ፈታችሽ። አይዞሽ እሺ። ይህ ሁሉ እንዳትሰሪ የተደረገው ተጠፍረሽ ቁጭ ያልሽው በመተት ስለሆነ አይዞሽ፣ መድኃኒዓለም ከዚህ የበለጠ ይሰጥሻል። እሺ
እሱ
እንኳን መብርሃን
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።